ሰላም ጤና ይስጥልኝ ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ። ለሰዓቱ ወደ ያዝናቸው ዋና ዋና ዜናዎች እንገባለን። በአማራ ክልልና በኦሮሚያ ብሔር ዞን ዋና አስተዳደር በታጣቂዎች ተገደሉ የሚለውን እና በደብረ ጉራቻ አካባቢ 100 የሚሆኑ ተማሪዎች በታጣቂዎች ተገደሉ። ለሰዓቱ ወደ ያዝናቸው ዝርዝር ዜናዎች እንገባለን። ተከታተሉን። በአማራ ክልል የተገደሉት አመራሮች። በአማራ ክልል በኦሮሞ ብሔረሰብ ዞን አስተዳደር የሆኑት አቶ አህመድ አሊ በከሚሴ ከተማ ውስጥ የተፈጸመባቸውን ጥቃት መገደላቸውን የክልሉ መንግስት አስታወቀ። ዋና መስተዳደሩ የተገደሉት ዛሬ አርብ ሰኔ 28 ዓ.ም በዞኑ ዋና ከተማ በከሚሴ ውስጥ የሚገኙ መስጂድ በጆምአል ሳላት ላይ በተሳተፉት ወደ ቤታቸው ሲመለሱ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ተገልጿል። በብልጽግና ፓርቲ ማዕከላዊ ኮሚቴ አባላት የሆኑት አቶ አህመድ አሊ የተገደሉት መንግስት ሸኔ ያለው የሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች በመሆኑ በኦሮሞ ብሔረሰብ ዞን የኮሚሽነር ባወጣው መግለጫ ጠቅሷል። በኦሮሞ ነጻነት ሰራዊት ስለቀረበበት ክስ ያለው ነገር የለም። በአማራ ክልል ኮሚሽን በበኩሉ ባወጣው መግለጫ በአቶ አህመድ አሊ ግድያ ላይ ጽንፈኛ ነገር ግን በግልጽ ማንነታቸው ያልተገለጸ አካላት ተጠያቂ አድርጓል። ግድያውን በተመለከተ በአማራ ክልል መስተዳደር በወጣው መግለጫ ላይ እንደተመለከተው አቶ አህመድ የተገደሉት በሰላምና በአንድነት ጸር በሆኑ ጽንፈኛ በተተኮሰ ጥይት ነው። በፌዴራል መንግስት ኮሚሽነር ጉዳዮች ጽህፈት ቤት ሚኒስትር ለገሰ ቱሉ ዶክተር በዞኑ መስተዳደር ግድያውን በሚመለከት በፌስቡክ ገጻቸው ላይ በእውነት እና በሰላም የተከፈለ ዋጋ ነው፣ ወንድሜ ፈጣሪ ነፍስህን በገነት ያኑረው በማለት ሀዘናቸውን ገልጸዋል። አቶ አህመድ አሊ በልዩ ዞን መስተዳደር ከመሆናቸው በፊት የገዢው ፓርቲ ውስጥ እና በክልሉ የተለያዩ በኃላፊነት ቦታ ላይ ሲያገለግሉ ከቆዩ 39 ዓመት ጎልማሳ ነበሩ። ዋና መስተዳደሩ የተገደሉት በአማራ ክልል በኦሮሞ ብሔረሰብ ዞን ባለፉት ዓመታት ተደጋጋሚ ግጭቶች ያጋጠመው እና ከፍተኛ ቁጥር ያላቸው ሰዎች የተገደሉበት አካባቢ ነው። በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ የገዢው ፓርቲ እና በአካባቢው መስተዳድሮች እና በተለያዩ ደረጃዎች ላይ የሚገኙ ኃላፊዎች ላይ ጥቃት እና ግድያ ሲፈጸም ይህ የአሁኑ የመጀመሪያ አይደለም። በልዩ ዞን ውስጥ በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊት እና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች መካሄዳቸውን ነዋሪዎች ተናግረዋል። በልዩ ዞን መስተዳደር ግድያውን በተመለከተ በአማራ ክልል ኮሚሽነር ጽህፈት ቤት በወጣው መግለጫ ላይ ጽንፈኛ መሪዎች መግደል የሚያሸንፍ ቢመስልም በበለጠ ትግላቸውን መራርና ፈጣን በማድረግ እንደ ብረት የሚያጠነክር እንጂ ወደ ኋላ የሚመልሰን አይደለም ብለዋል። የታጋች ተማሪዎች ጉዳይ። በአማራ ክልል ተነስተው ወደ ዋና ከተማው አዲስ አበባ በአውቶቡስ ሲጓዙ የነበሩት በ100 በላይ የዩኒቨርሲቲ ተማሪዎች በኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነግሯል። አብዛኞቹ በደባርቅ ዩኒቨርሲቲ ተማሪዎች ናቸው በተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን በአይን እማኞች እና የታጋች ቤተሰቦች ለቢቢሲ ገልጸዋል። በአዲስ አበባ በስተ ሰሜን 155 ኪሎ ሜትር ርቀት ላይ የተፈጸመው እገታ በተወሰኑ ተማሪዎች ሲያመልጡ፣ ሌሎቹ ደግሞ መለቀቃቸውን ተነግሯል። ተማሪዎቹ መነሻቸውን በአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ እና በባህር ዳር ያደረጉት ሲሆን ሲጓዙባቸው የነበሩ ታታ የሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸውን ይነገራል። ሁለቱ አውቶቡሶች በደባርቅ ዩኒቨርሲቲ፣ አንድ አውቶቡሱ ደግሞ ከባህር ዳር ከተማ መናኸሪያ ተነስቶ ደጀን መድረሱ ወደ አዲስ አበባ በመጓዝ ላይ እያሉ ከጎሃ ጽዮን እና በቱሉ ሚልኪ መካከል ባለች ትንሽ መንደር ላይ እገታው እንደተፈጸመ የእገታው ያመለጡ ሁለት ተማሪዎች ለቢቢሲ አረጋግጠዋል። በአንድ በአራተኛ ዓመት ተማሪ አውቶቡስ ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱ እና በአባይ ባህር ወጥተው ጉሃ ጽዮን ከተማ እንዳለፉ ተማሪዎቹ ሸኔ ናቸው ያላቸውን ታጣቂዎች እገታው እንደተፈጸመ ተነግሯል። በፊት መሳሪያ ደቅነው ስናይፐር ክላሽ ታጥቀው መሳሪያ ደቅነው አስቁመው በመኪናው ላይ ሁላችንንም በዱላ እየመቱ አስወረዱን። ከዚያም በላይ ወደ ጫካ ይዘውን ነው የሮጡት በማለት ስለ እገታው ቅጽበት ተናግረዋል። አሰቃቂ ሲል ድርጊቱን የገለጸው ተማሪ ስድስት የሆኑ በእገታው መደበቅ ማምለጣቸውን ተናግሯል። እኛ የሆኑ ጫካ ቦታ ስንደርስ መንደር አገኘን፣ በገበሬ ቤት። ከዚያ ወደ ጎን ተገንጥለን ስድስታችንንም ቤት ውስጥ ገባን። ከዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይተው በመከላከያና በሚሊሻ ልዩ ኃይል ደረሱ ብሏል። ከአውቶቡሱ ከተማሪዎቹ በተጨማሪ ልጅ የያዙ እናቶችና ሌሎች መንገደኞች አሳፍኖ እንደነበር የጠቆመው ተማሪ በታጋቾች ቁጥር ከ120 እስከ 130 እንደሚችል ተናግረዋል። ሌላው በእገታው ሮጦ ማምለጧን የተናገረችው አንዲት ተማሪ ከሶስት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ተናግሯል። በጣም ብዙ ነበርን። ወዴት እንደሮጥን አናውቅም ነበር። እየወደቅን እየተነሳን ስንል በሁኔታው እንደገለጸው ተማሪው በድንጋጤ ተውጦ እንደነበረ ተገልጿል። ነፍሳችንን ለማዳን ነው ሁላችንም የሮጥነው እያለች ተማሪዎቹ ጉዳዩን ደርሶብን ሆስፒታል ገብታ እንደነበር ለቢቢሲ ተናግራለች። ታጣቂዎቹ መንገደኞች ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላ በመንግስት የጸጥታ ኃይሎች እና በታጣቂዎች መካከል በተኩስ ልውውጥ መደረጉን አራተኛ ዓመት ተማሪ ተናግሯል። ተማሪዎቹ በእገታው ማስለቀቂያው የገንዘብ መጠየቁን ጓደኞቻቸውን እንደተረዱ ተናግረዋል። ለዩኒቨርሲቲ ተማሪ የሆነችው እህታችን እንደታገተችባቸው ተናግረው አንድ ግለሰብ ማስለቀቂያ 700 ሺህ ብር እንደተጠየቁ ተናግረዋል። እህታቸውን በአጋቾች ስልክ ደውላ ለ3 ቀናት ውስጥ 700 ሺህ ብሩን ካላስገባች እንገድልሻለን ብለዋታል ማለቷን የተናገረችው ግለሰብ ምን እንደሚያደርጉ ግራ እንደገባቸው ተናግረዋል። ዛሬ አርብ ሰኔ 28 ከሶስተኛ ጊዜ ማስለቀቂያ የገንዘብ እንዲከፍሉ እህታቸውን ደውላ እንደጠየቀች የጠቀሱ ሲሆን የጠቀሰውን ማስለቀቂያ ለመክፈል ከአቅማቸው በላይ መሆኑን ተናግረዋል። እንኳን 700 ሺህ ብር ለመክፈል የሚያስችል አቅም የለንም። ስለ እገታው ለቢቢሲ የጠየቀው የደባርቅ ዩኒቨርሲቲ ዝርዝር መረጃ መስጠቱን አቋርጧል። ክስተቱን በተመለከተ ለቢቢሲ እገታው ተፈጽሞበታል በተባለው በአካባቢው ኃላፊዎች አግኝቶ መረጃ ለማግኘት ያደረገውን ጥረት አልተሳካም። የዩኒቨርሲቲ ፕሬዝዳንት በሚመለከተው የፌዴራል ተቋማት ስለ ጉዳዩ አመልክተዋል በማለት ባለፉት ተጨማሪ መረጃ መስጠት እንደማይፈልግ ተናግሯል። በትናንት ሐሙስ ማምሻ ጀምሮ 50 የሚሆኑ ተማሪዎች በመጡበት አካባቢ ተለይተው መለቀቃቸውን ሁለቱ ተማሪዎች ለቢቢሲ ጠቁሟል። እገታውን የተፈጸመው በአማራ እና በኦሮሚያ ክልሎች የሚያገኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያ አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎቹ የተፈጸሙባቸው ሰዎች መለቀቅ ገንዘብ መጠየቁን ይታወሳል። በኦሮሚያ ክልል ውስጥ የሚፈጸሙ የገንዘብ የሚጠይቅባቸው እገታዎች መንግስት ሸኔ የሚለውንና በሽብር ቡድኑ የተፈረጀበት የኦሮሚያ ነጻነት ሰራዊት ታጣቂዎች ተጠያቂ አድርጓል። በመጨረሻም የስራ ጊዜያቸው ያበቃው ዳንኤል በቀለ ዶክተር ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ተሰናበቱ። ዳንኤል በቀለ ዶክተር ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። የስራ ዘመናቸው ያበቃው ዋና ኮሚሽነር ያሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን ከሀገር ውስጥ መገናኛ ብዙሃን ዘግበዋል። ዳንኤል በቀለ ዶክተር በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 ዓ.ም ነበር የሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው የተሾሙት። በሰብአዊ መብቶች ኮሚሽን ከዚህ ቀደም የነበረውን አሰራር በተለየ መልኩ የዳንኤል በቀለ ዶክተር የአመራር ዘመን በዜጎች መብት እንዲከበር በተደጋጋሚ በመጠየቁ ባሻገር ለሰብአዊ መብቶች ጥሰቶች መንግስት ተጠያቂ የሚያደርግ ሪፖርት ሲያወጡ ቆይተዋል። ከዚህም በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል አመራር ዘመን ተሻሽሏል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስታወቂያ ከሀገሪቱ የሚገኙ ማረሚያ ቤቶች እና ፖሊስ ጣቢያዎች የእስር ስር የሚገኙ ሰዎችን ያሉበት ስፍራ እንዲሁም እንደ ትምህርት ቤት እና መጠለያ ጣቢያዎች ያሉ ህዝባዊ አገልግሎቶች መስጫ ተቋማት እንዲጎበኙ መብት የሚሰጥ ነው። ከዚህም በተጨማሪም የተሻሻለው አዋጅ በአስቸኳይ ጊዜ አዋጅ እና በምርጫ ወቅት በሰብአዊ መብቶች አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግ ይፈቅዳል። ኮሚሽኑ እንደገና አዋቅሮ በዶክተር ዳንኤል አመራር ስር የቆየባቸውን ዓመታት በመላው ሀገሪቱ የሚፈጸመውን የመብት ጥሰቶች የሚመለከት ተከታታይ ዝርዝር ምርመራዎችን በማድረግ ሪፖርቶችን ሲያወጣ ቆይቷል። በሰሜን ኢትዮጵያ ለ2 ዓመታት የተካሄደውን እርስ በርስ ጦርነት ወቅት የተፈጸመውን ከባድ የሰብአዊ መብቶች ጥሰቶች በተመለከተ በኮሚሽነሩ የተባበሩት መንግስታት በሰብአዊ መብቶች ተቋማት ጋር በመሆን ምርምር አድርገው ሰፊ ሪፖርት ማውጣታቸው ይታወቃል። ዶክተር ዳንኤል የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት ዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅት ሂዩማን ራይትስ ውስጥ በተለያየ ኃላፊነት አገልግለዋል። እንደ አውሮፓውያን አቆጣጠር ከ2011 እስከ 2016 የተቋሙ በአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም አክሲዮን አርክቲክት በ19 ዓለም ባንክ እና በአሜሪካ ዓለም አቀፍ የልማት ተራድኦ ተማክረዋል። በበርካታ በሲቪል ማህበር ውስጥ የሰሩት ዳንኤል በ1997 ምርጫ ነጻ እንዲሆን እንዲሁም በሰብአዊ መብት እንዳይጣስ ያላሰለሰ ጥረት አድርገው ነበረ ሲሆን ከዚህም ጋር በተያያዘም በእስር ተዳርገው ነበረ። በአውሮፓውያኑ 2009 ላይ አሊሰን ዴስ ፎርጂስ Award for Extraordinary Activism የተሰኘ ሽልማትን አግኝተዋል። ዳንኤል በቀለ ዶክተር እንደ አውሮፓውያን አቆጣጠር በ2021 በሰብአዊ መብቶች መከበር ላበረከቱት የህይወት ዘመን አስተዋጽኦ በጀርመን አፍሪካ ፋውንዴሽን DAS ተሸላሚ ነበሩ። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በህግ፣ ሁለተኛ ዲግሪያቸውን ደግሞ በ Regional Development Studies አግኝተዋል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Elegance Studies ሁለተኛ ዲግሪያቸውን የያዙ ሲሆን በዶክትሬት ዲግሪያቸው ደግሞ በዓለም አቀፍ የህግ ትምህርት ወስደዋል።